የበኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ከሚኖረን ልዩ የሰንበተ ክርስቲያን መርሃ ግብራችን መካከል አንዱ የሰንበት ተግባር ነው። ዕለተ ሰንበት መልካም ስራን የምንሰራበት፣ የታመመ የምንጠይቅበት፣ የታሰረ የምንጎበኝበት፣ ያዘነን የምናጽናናበት፣ ከስጋዊ ተግባር አርፈን መንፈሳዊ ተግባርን የምናከናውንበት ልዩ የተቀደሰና የተባረከ ዕለት ነው። እግዚአብሔር አምላክ ፍጥረታትን ሁሉ ፈጥሮ ያረፈውም በዕለተ ሰንበት ነው። ዕለተ ትንሣኤው፣ ዕለተ ምጽአቱ፣ ዕለተ ሆሳዕና፣ ሌሎችም አበይት የቤተ ክርስቲያናችን በዓላት የሚከበሩበት ዕለት ዕለተ ሰንበት ነው። በዕለተ ሰንበት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር እየተመላለሰ ሲያስተምር በዕለተ ሰንበት የታመመን መጠየቅ፣ ያዘነን ማጽናናት፣ የታሰረን መጎብኘት እንደሚገባን ድዊ እየፈወሰ፣ ሙታን እያስነሳ፣ እውራንን እያበራ፣ ያዘኑትን እያጽናና በተግባር አስተምሮናል። ይህንንም የተግባር ትምህርት ብፁዓን አበው ሊቃነ ጳጳሳቱ በማህደረ መለኮት ወይብለ ማርያምና ቅዱስ ሚካኤል ቤተ ክርስቲያን በመገኘት በቃና ዘገሊላ ዕለት በተፈጠረው አላስፈላጊ ረብሻ ምክንያት ሕይወታቸውን ላጡ ወንድሞች ሐዘንተኞችን በቅጽረ ቤተ ክርስቲያን በክብር በመጥራት እንደ ስርዓተ ቤተ ክርስቲያን አስተምህሮ ለሙታን ፍታት በማድረግና ለእንባ ማበሻ ይሆን ዘንድ ለሟች ቤተሰቦች ማጽናኛ ቃለ ወንጌል ትምህርትን አስተምረዋል። ቅድስት ቤተ ክርስቲያን የባህልም የታሪክም መሰረት እንደመሆኗ መጠን የማጽናኛ የማስተዛዘኛ ብር በመስጠትም በሰንበት ቀን ሊሰራ የሚገባውን የማስተዛዘንና የማጽናናት ተግባር በማከናወናቸው በዚህ ችግር ምክንያት ጉዳት ለደረሰባቸው ግለሰቦችም ለመታከሚያ የሚሆን ብር እና ሰፋ ያለ ቃለ ወንጌል የተሰጠበትን መርሃ ግብር ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። የብፁዓን አበው ሊቃነ ጳጳሳቱ ረድኤትና በረከታቸው ከሁላችን ጋር ይሁን። በዚህ ልዩ የማስተዛዘኛና የመጽናኛ መርሃ ግብር ላይ ሊቃውንተ ቤተ ክርስቲያን ለሟች ኃይለ ሚካኤል ወይም ወጣት ስመኘው ዘውዱና ክንፈ ሚካኤል ወይም በዓለማዊ ስሙ ወጣት ሩፋኤል ተስፋዬ የጸሎተ ፍታት መርሃ ግብር አካሂደዋል። የዚህ ልዩ የዕለተ ሰንበት መርሃ ግብር መዘጋጀት ያስፈለገበትን ምክንያት የደብሩ ዋና አስተዳዳሪ መልአከ ገነት ቀሲስ ታደሰ በነበሩም እንደዚህ ገልጸውልን ነበር።
እነዚህ ልጆቻቸው የሞቱባቸውን ቤተሰቦች እና እንዲሁም ደግሞ የተጎዱ በጣም በሕክምና እየተረዱ ያሉ ሶስት ልጆችን ለመርዳትና ጸሎተ ፍታት በዋናነት ለማከናወን ነው። ይህን ስናረግም ደግሞ ሀዘንተኞቹንም በዚሁ በአውደ ምሕረት ተገኝተዋል። ሌላም ደግሞ እነዚህ ሕክምና እየተረዱ ያሉትም ተገኝተዋል። ለነዚህ ሰበካ ጉባኤው የደብሩ ሰበካ ጉባኤ ምንም እንኳን ባይጠቅማቸውም ለማጽናኛ የተወሰነ ሳንቲም በጅቶ ዛሬ ስጦታ ለማድረግ ነው ለነሱ። በሁለተኛ ደረጃ ደግሞ አቡነ ጴጥሮስ ከሰሜን አሜሪካ ከልጆቻቸው ያሰባሰቡትን 3000 ዶላር አምጥተው በኢትዮጵያ ብር 160 ሺህ ብር ተመንዝሯል። እሱንም ይዘው መጥተው ለነዚሁ ሁለት የሟች ቤተሰብና ሶስት በሕክምና ላይ ያሉት ለአምስቱ ቤተሰብ ሳንቲም እርዳታ ለመስጠት ነው። ዛሬ ትልቁ በዓላችን ጸሎተ ፍታት አድርገን የሚያጽናኑ ደግሞ ሶስቱም ሊቃነ ጳጳሳት ተገኝተዋል። ሁለቱ አቡነ ጴጥሮስና አቡነ ሰላማ ከሰሜን አሜሪካን የመጡ አባቶቻችን ናቸው። እንዲሁም ደግሞ በጉባኤው ላይ የአዲስ አበባ ሀገረ ስብከትና የጉራጌ ሀገረ ስብከት ሊቀ ጳጳስ አቡነ መልከ ጼዴቅ፣ የአዲስ አበባ ሀገረ ስብከት ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ በዚሁ ጉባኤ ላይ ተገኝተው እነዚህን ሐዘንተኞች ለማጽናናትና ለማስተማር በጉባኤያችን ላይ ተገኝተዋል። ዛሬ ዋናው አገልግሎት የምንሰጥበት ዕለቱ ይሄ ነው።
በዕለቱ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ቅድስት ቤተ ክርስቲያን የራሷ የአሰራር ሕግና ስርዓት እስካላት ድረስ እንደዚህ አይነት ሕገወጥ ተግባር በቤተ ክርስቲያን ላይ ሊከሰት እንደማይገባም ገልጸው ይህ ሐዘን የቅድስት ቤተ ክርስቲያን ሐዘን በመሆኑ ሁላችንም በዚህ ጸሎተ ፍትሐት በማድረግ ሐዘንተኞችን ማጽናናትና የተጎዱትን ማበረታታት ስለሚገባ የተዘጋጀ ልዩ የቤተ ክርስቲያን መርሃ ግብር ነው በማለትም መልእክት አስተላልፈዋል።
ቤተ ክርስቲያኗ መንፈሳዊት ተቋም እንደመሆኗ መጠን የምትመራበት መንፈሳዊ ስርዓትና ሕግ አላት። እንደዚሁም አማኞቿን ልጆቿን የምትመራበት ስርዓት ስላላት ስርዓቷን ጠብቃ አክብራ እስከኖረች ድረስ መብቷም እንዳይነካ ማንኛውም የሚደርስባት ጥቃትም እንዳይኖር ነው ከዚህ በኋላ መሰራት ያለበት። በዚህ መሰረት ያለፈው ስህተት መነሻው ምክንያት ምን ነበር? ለሰው ሕይወት መጥፋት እንደዚሁም ሌሎችም እንዲጎዱና በአጠቃላይ ሕዝበ ክርስቲያኑ እንዲያዝን የሆነበት ምክንያት ምንድን ነው? እንዲህ አይነቱ በተለይ በዚህ ቤተክርስቲያን ለምን ተደጋገመ የሚል ያው አዲስ አበባ ሀገረ ስብከት ጉዳይን ይዞ በመንግስት በኩል ደግሞ ጥናት እየተደረገ ነው። ያ ጥናት የአዲስ አበባ ሀገረ ስብከትም እየተከታተለው ነው። እየተሰራ እንደሆነም ያው እናውቃለን። እንደ አዲስ አበባ ሀገረ ስብከትም መንግስት የሚያጠናውን የሚከታተል ክፍል ተመድቦ መልስ ይጠበቃል። ስለዚህ ይህ በእንዲህ እንዳለ የሞቱ ወንድሞቻችን ስለ ሃይማኖታቸው ክብር፣ ስለ ቤተክርስቲያናቸው ክብር ስለሆነ የሞቱላት ቤተክርስቲያን ሃይማኖት ለእነዚህ ለሃይማኖታቸው ለሞቱ ወንድሞች በዛሬው ዕለት በዚያን ጊዜም የተወሰነ ጸሎት አድርገናል። እስከ መጨረሻ ድረስ እዚሁ ቤተክርስቲያን ቆይተን እዚህ ያለውን አዲስ አበባ የሚቀበረውን ወደ 12 ሰዓት ቀብረን ነው ጸሎት አድርገን ይሄድ ነው። ሌላኛውም እንግዲህ ወደ ወላጆቹ ወደ ክፍለ ሀገር ሄዷል። ነገር ግን እንዲህ አለ በዚህ አይነት መልኩ ሰፋ ባለ መልኩ በዕለቱ ጸሎት ባናደርግም አሁን በዚሁ ቦታ በወይብላ ቅድስት ማርያም ቤተክርስቲያን ዛሬ ጸሎተ ፍትሐት ለሁለቱ ሙታን በብፁዓን አባቶች ጸሎቱ እየተመራ ተደርሷልና እንግዲህ ቤተክርስቲያን እነዚህን ሁለት ሙታን በልቧ የጻፈቻቸው ያኖረቻቸው የታሪክ ባለቤቶች ናቸው እና ስለ እነርሱ ቤተሰቦቻቸው የሥጋ ወላጆቻቸው ብቻ ሳይሆን ፍትሐት ማስደረግ ያለባቸው የሞቱት ለቤተ ክርስቲያን ነውና ኦርቶዶክሳዊት ቤተ ክርስቲያን ዛሬ በዚህ ሁኔታ ለሙታኑ እረፍት እንዲሰጣቸው ለወላጆቻቸውም መጽናናትን እንዲያድላቸው የኦርቶዶክስ ተዋሕዶ ቤተ ክርስቲያንም ፈጣሪ አምላካችን ከፈተና እንዲጠብቃት ምእመናንም እንዲረጋጉ ሀገር ሰላም እንዲያገኝ በአጠቃላይ ማንም ሳይከፋፈል በሃይማኖትም በቋንቋም በባህልም በምንም በምንም ምክንያት ሳይከፋፈል ሰላማዊ ሆኖ የኢትዮጵያ ሕዝብ እንደ ጥንቱ እንዲቀጥል ነው የዛሬው ጸሎታችን ያደረግነው። እንግዲህ ከዚሁ ከጸሎታችን ጋራ በተቀደሰው ኦርቶዶክሳዊ ትውፊታችን ባህላችን ለነዚህ ለሟች ቤተሰቦች ብዙም ባይሆንም የመንፈሳዊ ስሜት መግለጫ የሆነ ጥቂት ነገር የአዲስ አበባ ሀገረ ስብከት ለሁለቱ ሙታን ቤተሰቦችና እንደዚሁም በተጠናው መሰረት ሶስት ደግሞ እንደዚሁ የተጎዱ ወንድሞች አሉ። ለእነርሱም ጥቂት ነገር የአዲስ አበባ ሀገረ ስብከት ከጸሎቱ ጋር ይሄንን መታሰቢያ እንዲሆን ለወላጆቻቸው ለመስጠት ነው።
እርሷ ደስ ይበለን በሰንበተ ክርስቲያን።
በመርሃ ግብሩ ላይ ብፁዕ አቡነ ጴጥሮስ በሰሜን አሜሪካ የኒውዮርክና የአካባቢዋ ሊቀ ጳጳስ ለሐዘንተኞችና በዚህ እኩይ ተግባር አእምሯዊና አካላዊ ጉዳት ለደረሰባቸው ሕዝበ ክርስቲያን የማጽናኛ ትምህርት በመስጠት ሕዝበ ክርስቲያኑን እንዲህ አይነት ፈተና የሚመጣበት ዋናው ምክንያት ሶስት ናቸው። እነዚህም የመጀመሪያው ቤተ ክርስቲያን በቅድስና ቁንጮ ላይ ስትሆን፣ ሁለተኛው ቤተ ክርስቲያን ስትዝል ወይም ስትደክም፣ ሶስተኛው ቤተ ክርስቲያን ስራዋን ስትጥልና ስትሞት ነው በማለት እነዚህን ሶስት ርዕሰ ጉዳዮች በማንሳት እኛስ የትኛው ቦታ ላይ ነን በሚል ሰፋ ያለ ቃለ እግዚአብሔርንና አባታዊ ተግሳጽና ምክርን አስተላልፈዋል።
ሐዘንተኞችንም ደግሞ አጽናንተህ በፊትህ እንዲቆሙ እንድንገናኝም ስለረዳህን፣ የሞቱትም በስምህ የሰማዕትነት ጽዋ ተቀብለው ነውና በስምህ የሰማዕትነት ጽዋ የተቀበሉ የመንግስትህ ወራሾች እንደሚሆኑ ስለምናምን ይህንንም እድል ስለሰጣቸው እኛም ደግሞ በዘመናችን የዚህ አይነት ፈተና በቤተ ክርስቲያናችን ቢመጣ እንኳን አንተ እንደምታጽናናን እንደምታበረታታን በማመን በፊት በዚህ ሰዓት ቀርበናልና እናመሰግንሃለን። እግዚአብሔር አምላካችን ሆይ አንተ ካላጽናናሃን፣ አንተ እውነተኛ ፍትህ ካልሰጠህ፣ የአንተ ጽድቅና ምሕረት በምድሪቱ ላይ ካልታወጀ በሰው ፍርድና ፍትህ የሰው ጉዳት አይጠገንምና በዚህ የተጎዱትን ሁሉ አንተ በሰማያዊ ምሕረትህና ቸርነትህ ጽድቅህና ፍትህ ለእያንዳንዳችን ልብና አእምሮ እንድታከናውን እንለምንሃለን። ይህ ሰዓት የምሕረት፣ የቸርነት፣ የይቅርታ፣ የፍቅር፣ የመጽናናት ሰዓት እንዲሆንልን ደግሞ ፈቃድህ ይሆንልን። አንዳንድ ጊዜ ውጭ ሆናችሁ ከምትሰሙትና እዚሁ መካከል ሆናችሁ ከምታዩት በጣም የምንጎዳው ማጋነን አይደለም። ምክንያቱም ውጭ ሆነን ስላየ ነው። በጣም የምንጎዳው፣ የምንረበሸው፣ እንቅልፍ የሚነሳን፣ ልባችንና አይምሯችን የሚሰበረው ውጭ ሀገር የምንሰማው ነን። እዚህ ያላችሁት በሁለት መንገድ ልትጽናኑ ትችላላችሁ። መርዳት የምትችሉት በመርዳት፣ ማልቀስ የምትችሉት በማልቀስ፣ አይኖቻችሁ እያዩ ቀብርም ቢሆን ስለምትቀብሩ፣ ስለምትረዳዱ፣ ልባችሁ የሻውንና የፈለገውን እዚህ ስለምታደርጉ የምትጽናኑበት መንገድ ብዙ ነው። እኛ ውጭ ሀገር ያለን ሰዎች ወሬ ብቻ ስለሆነ የምንሰማው፣ ደግሞ ጆሮና አይምሮ የሰማውን ብቻ ስለሆነ የሚሰበስበው፣ የምንሰማው ደግሞ ከደስታው ይልቅ መከራው ስለሆነ እጅግ በጣም ተጎድተናል። እውነት እነጋገር የተባለ ልባችን ተሰብሯል። አሁንም እንኳን እንዲያው እንዳትታዘቡኝ እንጂ እንባ እየተናነቀኝ ነው የምናገረው። ቀላል ጉዳት አይደለም። እና ይህንን ሳስብ ለምንድን ነው ቤተ ክርስቲያን እንደዚህ የምትሆነው? ለምንድን ነው እንደዚህ ምንም ነገር የሌሉበት ልጆች፣ ሕፃናት እዚህ ያሉ ሰዎች አሁን ምን ያደርጋሉ? ምን ሊያደርጉ ይችላሉ? ሻማ ከማብራት እልል ከማለት በቀር ምን ሊያደርጉ ይችላሉ? ምን ሊያደርጉ ችለውስ ሊገደሉ ይችላሉ? በምን ምክንያት?
ይህንን እንዴት አድርገህ ልትገለው ትችላለህ? ከማዘን በቀር፣ ከማጽናናት በቀር፣ ከመደገፍ በቀር፣ ሲያወላድፈው ከማቃናት በቀር፣ ሲያዘነብል ሲወድቅ ከማንሳት በቀር እንዴት አድርገህ ይህንን ድሃ ምስኪን ከአምልኮ በቀር ሌላ የማያውቅ እንዴት አድርገህ ልትገለው ትችላለህ? አንድ ሌላ ውስጣዊ ምክንያት ከሌለ በቀር። በምን ምክንያት? እኛ በሰው ሀገር ሁነን በምንኖርበት ሀገር አደለም መደብደብ፣ ፖሊስ ትክ ብሎ ካየን ፖሊሱን ከሰን የምናስቀጥበት አገር እያለን፣ ውጭ ሀገር እኮ ነው፣ ባልተወለድንበት ባልኖርንበት ዜግነት በሌለን በስደት ሀገር ተመቻችተን፣ እንዲያውም እዚህ ሀገር እኔ ያለሁበት ሀገር ቢሆን የማይክራፎ ከሌሊቱ ጀምሮ አይጮህም። እኔ እዚህ ጎረቤት ከሆንኩኝ እዚህ ሀገር ያሉትን ሰዎች ዜጋዎቹን ከልክዬ ማይክራፏቸው እየጮህብኝ ነው ብዬ ማዘጋት እችላለሁ፣ መብቴን። እስከዚህ ድረስ መብት የሚጠበቅበት አገር እኛ በሰው ሀገር እንኖራለን። እንደዛ ግን እትብታችን በተቀበረበት፣ ዜግነት በያዝንበት፣ ኢትዮጵያዊ በተባልንበት፣ በተጠመቅንበት፣ በተወለድንበት ሀገር ደግሞ እንደዚህ መሆን ምን ሊሆን ይችላል ብዬ አሰብኩ እና የማሳደድና የሰማዕትነት መነሻው ምንድን ነው ብዬ አሰብኩና ሶስት ምክንያቶች ሆኑልኝ። እኒያን ሶስት ምክንያቶች ገልጬ ወደ መጣሁበት እሄዳለሁ። የመጀመሪያው እንደዚህ ቤተ ክርስቲያን የምትሳደድበት ምክንያት በቤተ ክርስቲያን የሰማዕትነት፣ የስደት፣ የመከራ፣ የስድብ፣ የውርደት ነገር የሚደርስባት ዋና ምክንያት ቤተ ክርስቲያን በቅድስና ቁንጮ ላይ ስትሆን ነው። ያ ካልሆነ ወደ ሁለተኛው እሄዳለሁ። ሁለተኛ የዚህ አይነት ነገር የሚመጣው ቤተ ክርስቲያን ስትዝል፣ ስትደክም፣ ወደ ዓለማዊነት ስትሄድ፣ ስራዋን ትታ፣ ወንጌልን ትታ፣ ቅድስናን ትታ፣ ጸሎትን ትታ፣ ፍቅርን ይቅርታን ትታ ከዓለሙ ጋር ውድድር ስትገጥም እንደገና በውድድር ደግሞ ትከሰሳለች። ይሄ ሁለተኛው። ሶስተኛው የዚህ አይነት ነገር የሚመጣው ቤተ ክርስቲያን ስራዋን ስትጥልና ስትሞት መቅረዟን ለመውሰድ። እግዚአብሔር አምላካችን ቸር ሁኖልን የእሱ ቸርነትና ምሕረት ታክሎበት ሳይሆን ሁኖልን የእኛን ድካም ሳይቆጥር ንዝህላልነታችንም ሳይመለከት ይሄው 1800 ዓመት በቤተ ክርስቲያን ላይ መቅረዟ እንዳለ ነው፣ የቤተ ክርስቲያን መቅደስ። ለዚህ እግዚአብሔር እናመሰግናለን።
እርሷ ደስ ይበለን በሰንበተ ክርስቲያን።
በማስከተልም በዚህ የማጽናኛ መርሃ ግብር ላይ ብፁዕ አቡነ ሰላማ በሰሜን አሜሪካ የኦሃዮ ሀገረ ስብከት ሊቀ ጳጳስ ከሌሊት ጸሎተ ቅዳሴው ጀምሮ በመገኘት ሕዝበ ክርስቲያኑን በማጽናናትና በማረጋጋት ቃለ ምዕዳንና ቡራኬንም ሰጥተዋል።
ቤተክርስቲያን፣ የተከበራችሁ የእግዚአብሔር ቤተሰቦች፣ ከሁሉ አስቀድሞ ቸሩ አምላካችን እግዚአብሔር በቸርነቱና በምሕረቱ በይቅርታው ጠብቆ ያን ችግር አሳልፎ አሁን ደግሞ ለመጽናናት ለመረጋጋት እንደዚህ ባለ ሁኔታ ስላገናኘን ክብርና ምስጋና ለእሱ ይሁንልን። እንግዲህ ትምህርቱ በሰፊ ተሰጥቷል። ይህ ችግር ሲፈጠር አጋጣሚ እኔ ጥቅምት ላይ እንደመጣው በዚሁ አካባቢ አገር እየጎበኘው ነበረ እና በአጋጣሚ ነው ጎንደር ነበር ጥምቀት ያከበርኩኝ። እዚያ ሆነን ነው ችግሩን የሰማን። እዚያ ያሉት ወገኖች በየአቅጣጫው ያሉት ወገኖች ሁሉ በጣም አዝነዋል። የችግራችሁ ተካፋዮች ናቸው፣ አይዟችሁ ብለዋል። እግዚአብሔር አሁንም መጽናናቱን ያድላችሁ።
የችግራችን መጨረሻ ያድርገው። ከእንግዲህ በኋላ ይህንን ከባድ የሆነ ፈተና፣ ይህን ከባድ የሆነ ችግር በቤተ ክርስቲያናችንም በሀገራችንም እንደው የማንሰማበትን ጊዜ ቅርብ ያደርግልን። በእውነት ቅድም አባታችንም ሲናገሩ፣ አባቶች ሲናገሩ ሁላችሁ እንደሰማችሁት በሀገሪቱ ዙሪያ ነው ይሄ ፈተናው ያለው። እዛ ወደ ሰሜን ወሎ ሄጄ ነበር፣ ላሊበላ ሄጄ ነበረ። በዚያም ስንሰማ ከአንዱ ቤተክርስቲያን ካህናቱ እያገለገሉ፣ ሕዝቡ እየተገለገሉ፣ አብረው እያገለገሉ ሁሉ በአንድነት ባሉበት ቤተክርስቲያኑ ተመታ። ወደ 7 የሚሆኑ ቄሶች ሞቱ፣ ብዙ ምዕመናን ቆሰሉ። እንደዚህ ነው የምንሰማው መርዶ። እና እግዚአብሔር መርዷችንን እንደው ያስወግድልን፣ የሰላሙን ጊዜ ያምጣልን። እውነት እንደው ይህን ክፉ ነገር የሚያስቡትንም ወንድሞቻችን ወገኖቻችን ልብ ይስጥልን፣ ወደ ልባቸው ይመልስልን። በእውነት ሰው ሆኖ መግደልን አይመኝም። በውስጥ ያለ ክፉ ምኞት፣ ክፉ ሀሳብ ነው እንደዚህ የሚያደርግና እግዚአብሔር ክፉውን ሀሳብ ሁሉ አስወግዶ ወደ በጎ ይመልሳቸው። የእግዚአብሔርን ቸርነት እንዲያስቡ ያድርጋቸው። ወደ ተፈጥሯቸው ይመልሳቸው። እግዚአብሔር ከክፉ ነገር ሁሉ ይሰውረን። የሰማነውን በልቦናችን ያሳድርልን። አባቶቻችንን ለዚሁ ያስተማሩን የመከሩንን ሁሉ በስራ ላይ እንድናውለው እግዚአብሔር ይፍቀድልን።
ይህንን መንፈሳዊ ተግባር ያዘጋጀው የአዲስ አበባ ሀገረ ስብከት በመሆኑ በቀጣይ ምን እንደታሰበና እንዲህ አይነቱ ችግር ላያዳግም መሰራት እንደሚገባው የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱም ገልጸዋል።
እንግዲህ በቅድሚያ ዛሬ ይህንን የገንዘብ ድጋፍ ሀገረ ስብከታችን ሲያደርግ ለዕለቱ ልጆች የሞቱባቸው ወላጆች እንዲጽናኑ ከማድረግ በኋላ፣ እንደዚሁም የተጎዱትም ደግሞ እንዲታከሙ ከተደረገ በኋላ ይሄ የመጨረሻ ስራ ነው ተብሎ አይደለም። ይሄ እንደ ማጽናኛ ዕለታዊ ችግርን ለመፍታት እንጂ ጠቅላላውን በዚች ቤተ ክርስቲያን በዚህ አካባቢ በየዓመቱ የጥምቀት በዓልን ተከትሎ የሚከሰተው ችግር በዚህ የሚያቆም ሳይሆን ከዚህ በመቀጠል ከየሚመለከተው አካል ጋር በመነጋገር ችግሩን ከስር ነቅሶ ለማውጣት በመንግስት በኩልም ስለነዚህ ጥናት እየተደረገ ይገኛል። ይሄ ካለቀ በኋላ ግን ሁለተኛ እንዲህ አይነት ችግር እንዳይከሰት፣ ሰው በማይሆን ነገር እንዲሁ ሕይወቱ እንዳያልፍ ለማድረግ እንደ ሀገረ ስብከትም የተያዘ መርሃ ግብር አለ። ከሲኖዶሱም ጋር የተያዘ መርሃ ግብር ከዚሁ ጋር አለ። ስለዚህ ምንድነው በጥልቀት ተወያይቶ ሁለተኛ በዚህ አይነት አግባብ ሰው ኢትዮጵያዊ በኖረበት፣ በተወለደበት፣ ባደገበት በደጁ በዚህ አግባብ ሕይወቱ ማለፍ ስለሌለበት ችግሩን ከስር ነቅሶ በማውጣት እንግዲህ በባንዲራም በሌላም በተለያዩ ምክንያቶች ናቸው ግጭቶቹ እየተፈጠሩ ያሉት። የዚህ አይነቱ ግጭት ሁለተኛ እንዳይፈጠር በሚቻለው ሁሉ በአግባቡ ሰርቶ ለዛሬ ዓመት የጥምቀት በዓል ሲከበር የቤተ ክርስቲያኒቱ ነጻነቷም ተከብሮ፣ በዓሉ በስርዓት ተከብሮ፣ ሕዝበ ክርስቲያኖቹም ኦርቶዶክሳውያን ሃይማኖቱን የሚከተሉት ያለምንም መሳቀቅና ያለምንም ግጭት ያለምንም ጠብ በአግባቡ ለማክበር እንዲችሉ ከሚመለከታቸው አካላት ጋራ ሰፊ ውይይት እየተደረገ ይገኛል።
በመጨረሻም በዚህ የማጽናኛ ዕለት ያገኘናቸው የሟች ቤተሰቦች በልጆቻቸው ሞትና በተፈጠረው ችግር ከልብ ቢያዝኑም ይህ ችግር በአጠቃላይ የኢትዮጵያ ሕዝብ በመሆኑና በተለይም ደግሞ ብፁዓን አባቶች በዚህ ስፍራ ባደረጉልን የጸሎተ ፍትሐትና የቃለ እግዚአብሔር የእንባ ማበሻ ስጦታ በእነርሱ እጅ ተባርከን በመቀበላችን ከፍተኛ ደስታ ተሰምቶናል። ውስጣችንም እየተጽናና ነው። ልጆቻችን አልሞቱም፣ በሕይወት አሉ ከኛ ጋራ። እኛም እግዚአብሔር ቢፈቅድ እንደነሱ አይነት በቤተ ክርስቲያን ውስጥ የሰማዕትነትን ሞት እንድናገኝ ፈቃዱ ይሁንልን በማለት የተሰማቸውን ገልጸውልናል።
እኛ በልጃችን መሞት እንደ አባት፣ እንደ እናት፣ እንደ እህት አዎ አዝነን ነበረ። ለዚህ ደግሞ መጽናኛ በእውነት አባቶቻችን እንኳን እዚህ ያሉት አገር ውስጥ ያሉት ከውጭ ሀገር ከአሜሪካን ከሰሜን አሜሪካን መጥተው እኛን ለማጽናናት እዚህ ድረስ መጥተው በማጽናናታቸው በጣም ደስታ ነው የተሰማን። በጣም ደስ ብሎናል። ለተጎዱትም ወንድሞቻችን እህቶቻችን ማጽናኛ የሚሆን መታከሚያ የሚሆን አምጥተው በመስጠታቸው፣ ለእኛም ደግሞ የእንባ ማበሻ የሚሆን መጽናኛ አምጥተው በመስጠታቸው፣ አገረ ስብከት መጥተው ይህንን ማድረጋቸው ትልቅ ደስታ ነው የተሰማን። በእውነት ልጃችን እንዳለ ነው የምንቆጥረው፣ እንደ ሞት አንቆጥረውም። ቢሞትም ሰማዕታትን ከፍሎ ስለሄደ የእሱን እድል እኛም ብናገኘው የሚል ነው እምለው። ሌላ እንግዲህ መቼስ ህዝቡ እስካሁን ድረስ ከጎናችን ነው፣ አልተለየንም። ህዝበ ክርስቲያኑ ከጎናችን ነው፣ አልተለየንም። እንዲሁም በሃይማኖት እንኳን የማይመሳሰሉን በድርጊቱ አውግዘው በስልክ እየደወሉ ከውጭ ሀገርም ሆነ ከሀገር ውስጥም ያሉትም አይዟችሁ፣ በርቱ፣ ድርጊቱን እናወግዘዋለን፣ በሃይማኖት ባንመሳሰልም በድርጊቱ እናወግዘዋለን፣ ነገ በእኛ ላይ ምን እንደሚደርስ ስለማናውቅ ብለው ያጽናኑን ስለሆነ እኛ ተጽናንተን ያለ ነው። ወደፊትም ይሄ ነገር እንዳይፈጠር አባቶቻችን አሁንም የያዙት አጀንዳ ይኖራል። በዚህ አጀንዳቸው ቀጥለው ሰላማዊ ሃይማኖታዊ ሂደት እንዲሄድ ነው የምንፈልገው። ለሰጡን ማስተዛዘኛ እግዚአብሔር ይስጥልን ያቆይልን አባቶቻችን እላለሁ።
እኔ ስሜ ተስፋዬ ባንቀታ፣ ልጄ ሩፋኤል ተስፋዬ ከዚህ ዓለም ያው በሞት የተለየ የተወለደበት ዘመን 1991 ሲሆን ያረፈበት ጥር 12 1914 2014 ሲሆን በጣም በጣም የመጀመሪያ አንጋፋ ልጄ የሚጦረኝ ወንድሙ የሚያስተምር ህጻናቶችን ሰብስቦ የሚያቆም በጣም ወጣት ልጅ ነበር። መሆኑም አንጻር በሰማዕትነት ታቦትን ይዞ ሃይማኖትን ይዞ የተጓዘ እያለ በህጋዊ መንገድ ሳይሆን ህገ ወጥ በሆነ መንገድ ነው የተገደለው። በጥይት ብለዛውም ጥይት ተመቶ በጥይት መመታቱ ጥልቅ ሐዘን ነው የተሰማኝ። በእኔም በእናቱም ጥልቅ ሐዘን ተሰምቶናል። በወንድሞቼ በእናቶቼ በኢትዮጵያ ሕዝብም በሙሉ ከኛ ከጎናችን ሆኖ ጥልቅ ሐዘን ተሰምቶት እስካሁን ሲያጽናና ቤት ሄዱ ምንድነው ሲል ሲጠይቅ ነው ያለው። ነገር ግን የልጁ ሐዘን ለቅሶ ዛሬ አይደለም ማወጣው፣ 2 ዓመት 3 ዓመት ሲቆይ ነው አልቅሼ አላወጣሁትም።
እሺ እንግዲህ በይህንን ሀዘን የሁላችንም ሀዘን ነው፣ በሀገርም ሁሉም ያዘነበት ነውና ዛሬ ደግሞ ብፁዓን አባቶች መጥተው በዚች ሰማዕትነትን በተቀበለበት ቤተክርስቲያን ተገኝተው እናንተንም እያጽናኑ ነውና በዚህስ ምንድን ነው የተሰማዎት?
በዚህ በኩል ደግሞ በጣም በጣም ደስ ይላል። ለምን ወንድማችን አባቶቻችን እናቶቻችን ሁሉ ሆኖ ከጎናችን ቆሞ በማየታቸው ያለውን ትምህርት ሰጥተውን ጭብጥ ነገር ይዘን ተጽናንተን እንድንኖር ግፊት አድርገው ስላደረጉ በጣም ደስ የሚያሰኝ በጣም ቢሞቱም ሰማዕትነት አለው ብለን ይዘን አልሞቱም ብለን እያልኩኝ ነው እኔ።
እሺ እንግዲህ እዚህ ጋር ያው ድጋፉንም አድርገውላችኋል። እግዚአብሔር አምላክ መጽናኛውን ይስጦት ነው የምንለው።
ያው እኔ ልጄ በመጀመሪያ ልጄ ነው። ሰው ቤትም ሰርቼ ጉሊትም ሰርቼ ያሳደግኩ ልጄ ነበረ። የአቅሜን አስተምሬ ያሳድጌው ነበር። ቤተክርስቲያን ሊያገለግል ወጥቶ በቤተክርስቲያን እንደዚህ ገጠመኝ ነገር ተከሰተ። ያው እንግዲህ እስካሁን ድረስ ያው ከሰውም ኢትዮጵያ ውስጥም ውጭ ሀገርም ያለ ሕዝብ ሁሉ ከኛ ጋር ነው፣ ከጎናችን ነው፣ እያጽናኑን ነው፣ እየረዱን ነው። ባለፈ በጣም በቃ ውስጤ በጣም ተጎድቶ ነበረ። ያው ድሃ ልጄ ምናምን ብዬ አሁን ግን ይሄ ሁሉ ሳይ ይሄ ቤተክርስቲያን ይሄ ሁሉ ሰው እንደዚህ ሲሆን ሳይ በጣም በቃ ውስጤ ደስታ እየተሰማኝ ነው። ልጄ ቢሞትም እንዳልሞተ ነገር ደስታ እየተሰማኝ ነው። በቃ ከሰው አንጻር ከማጽናኛ ሰው በጣም ወገኖቼ ሁሉ ከጎኔ ሆነው በማጽናኑ ነገሩ በቃ ደስ አለኝ፣ ደስታ ተሰምቶኛል። በጣም አመሰግናለሁ።
እግዚአብሔር ያጽናናችሁ። እንግዲህ እግዚአብሔር ምትኩን ይስጣችሁ።
እርሷ ደስ ይበለን በሰንበተ ክርስቲያን።
አድማጭ ተመልካቾቻችን በዚህ ሳምንት የነበረን የሰንበተ ክርስቲያን የሰንበት ተግባር መርሃ ግብራችን ከብዙ በጥቂቱ ከረዥም ባጭሩ ይህንን ይመስል ነበረ። አምላከ ቅዱሳን ሀገራችን ኢትዮጵያን፣ ቅድስት ቤተ ክርስቲያናችን ተዋህዶ ሃይማኖታችንን፣ ሀገራችን ኢትዮጵያን ከክፉ ነገር ሁሉ ይጠብቅልን። የሞቱ ወንድሞቻችንና እህታችንን ነፍሳቸውን በደጋጎች አባቶች እቅፍ ያቆይልን። ያዘኑትን የተቸገሩትንም እግዚአብሔር አምላክ መጽናናቱን ይስጥ። እንደዚህ የሚባርክ የሚቀድስ የሚያጽናና አባቶችን አምላከ ቅዱሳን አያሳጣን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ይቆየን።